ሌላው አገሮች የነጻነት ቀን Independence Day እያሉ ሲያከብሩ ወይም ደግሞ colony ጥሎን የሄደበት ቀን እያሉ ሲያከብሩ እኛ የድል ቀን ነው የምናከብሩ፣ Victory Day። ይሄ ትልቅ impact አለው።
አድዋ ድል ለኢትዮጵያን ብቻ አይደለም። እንደውም በኢትዮጵያ ውስጥ ኢትዮጵያን ድል ስላደረጉ፣ ፈረንጆችን አሸንፈው ያሰቡት እንዳይሳካላቸው አድርገው መመለሳቸው ብቻ ሳይሆን፣ በኢትዮጵያውያን ድል የተነሳ ጥቁር አፍሪካውያን እንደዚሁም ነጻነት ፈላጊዎች ከአፍሪካን ውጭ ያሉ ስለዚህ ስለ አድዋ እጅግ አብዝተው ሲደነቁ ነው የኖሩ።
ከድል በኋላ ብዙ የአፍሪካ ሀገር ገና በ colony ስር ነበር እንደምታውቁ። እነኛ እንደ ምሳሌ እያደረጉ ልናሸንፍ እኮ እንችላለን። አንዱ የተናገረው ጆሞ ኬንያታ ነው። በጉሉ ደግሞ የተናገረው ክዋሜ ንክሩማ ነው። እኛን ቀሰቀሰን፣ enlight አደረገን የአድዋ እንትን።
ጋና አሻንቲዎች ቀደም ስል ያለ የመንግስት አደረጃጀት ያላቸው ናቸው። ብዙ ታግለዋል ነፃ ሆኖ ለመቆየት፣ ግን አልቻሉ። መጨረሻ ላይ ተሸነፉ።
ጆሞ ኬንያታ እየደጋገሙ አሁንም እኮ ቢሆን እንደ ኢትዮጵያ እኛም ሀራምቤ ብለን ልነሳ እንችላለን ብለው ይጮሁ ነበረ።
ጋና በ57 ነፃ ስትወጣ ያንን የመጀመሪያ ሰንደቅ ዓላማዋ የኢትዮጵያ ሰንደቅ ዓላማ እንዲሆን፣ የኢትዮጵያ ሰንደቅ ዓላማ መሆኑ የአፍሪካ የነፃነት፣ የትግል፣ የአንድነት፣ የአሸናፊነት ሰንደቅ ዓላማ ስለሆነ ጋና በዚህ ጀመረች።